ተመልሰናል። የተከበራችሁ ተመልካቾች፣ ከአዲስ ዋልታ ቴሌቪዥን ምሽታችን አሁንም በቀጥታ ስርጭት እንደቀጠለ ነው። ተጨማሪ ማብራሪያዎችን ወደምንመለከትባቸው ርዕሰ ጉዳዮች አልፈናል። ጠቅላይ ሚኒስትር አብይ አህመድ የ Summer Camp 2016 ኤግዚቢሽንን ጎብኝቷል። በኤክስፖ ባለፈው አንድ ዓመት የ summer camp የተለያዩ የፈጠራ ውጤቶችን ሲያበለጽጉ የነበሩ ወጣቶች የፈጠራ ስራዎቻቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ እንደገለጹት ታዲያ እንዲህ ያሉ የፈጠራ ውጤቶች ሀገሪቱ ለወጠነችው የብልጽግና ጉዞ ሚናቸው ከፍተኛ ነው ሲሉም ነው የገለጹት። ተጨማሪ መረጃ ሊሰጠን ባልደረባችን ሳሙኤል ሀጎስ እዚህ ስቱዲዮ ተገኝቷል። ሳሙኤል፣ እንኳን ደህና መጣ። እስኪ በመድረኩ የተከወኑ አበይት ጉዳዮችን ለአድማጭ ተመልካቾች እናጋራ።
መልካም ታጠቅ፣ ቀደም ሲል እንዳነሳው Summer Camp Technology 2016 ኤክስፖ ዛሬ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተጎብኝቷል። እንዲሁም የመጀመሪያዎቹ በዚህ የ summer camp ፈጠራቸውን ያቀረቡ ወጣቶችም እንዲሁ ከጠቅላይ ሚኒስትሩ ጋር ቆይታ ያደረጉበት ነው። ባሳለፍነው ዓመት 2015 ላይ የስራና ክህሎት ሚኒስቴር እንግዲህ ከመላ ሀገሪቱ ከተውጣጡ ስራ ፈጣሪዎች እንደዚህ አይነት አቅም ካላቸው ወጣቶችን በማሰባሰብ ከ1000 በላይ ወጣቶችን በማሰባሰብ የስራ ፈጠራዎቻቸውን እንዲያቀርቡና እንዲወዳደሩ እድል አመቻችቶ ነበር። ከነዚህ ውስጥም 50 የሚሆኑት መሸለማቸውን እናስታውሳለን። በጥቅሉ ግን ከነዚህ ከ1000 በላይ ከሆኑ ወጣት ስራ ፈጣሪዎች መካከል 400 የሚሆኑት ደግሞ ወደ ካምፕ እንዲገቡና በአንድ ዓመት ጉዞ ውስጥ የተለያዩ የፈጠራ ውጤቶቻቸውን ራሳቸውን በስልጠና እያጎለበቱ የፈጠራ ውጤቶቻቸውን እንዲሁ እንዲያጎለብቱ እድል ተመቻችቶላቸው ነበር። ያለፈውን አንድ ዓመት ይህንን እያደረጉም ቆይተዋል። ዛሬ እነዚህን የፈጠራ ውጤቶቻቸውን ያቀረቡበት ዕለት ነው። ጠቅላይ ሚኒስትሩም ይህንን የስራ ፈጠራ እንዲሁ ተመልክተዋል። በእጅጉም አድንቀዋል። በተለይም ወደ ስልጠናው ሲገቡ አግኝቷቸው ነበር ጠቅላይ ሚኒስትሩ። አሁን በአንድ ዓመት ውስጥ ያየሁት ለውጥ ግን እጅጉን አስደንቆኛል ብሏል። ኢትዮጵያ እንደሚታወቀው የወጣቶች ሀገር ነች። ወጣቶች ግን በዚህ በመሮጫ ፈጣን እድሜያቸው ላይ ክህሎት ካልታከለበት ብዙ ለውጥ ማምጣት አይቻልም። እዚህ ያየሁት ያንን የሚያመሳክር ነው። በአንድ ዓመት ውስጥ ያየሁት ለውጥ እጅጉን አኩርቶኛል፣ ኮርቼባችኋለሁም ብለዋቸዋል። ይህችን ንግግራቸውን ተከታትለን እንመለስ።
ኢትዮጵያ ሀገራችን የወጣቶች ሀገር ናት። በአማካይ አብዛኛው ሕዝብ ከ20 ዓመት በታች ነው። ወጣቶች መሮጥ ይችላሉ፣ መፍጠር ይችላሉ፣ መስራት ይችላሉ። ያ ሁሉ መሳካት የሚችለው ግን skilled ከሆኑ ነው። እጃቸውን፣ ልባቸውን፣ አእምሯቸውን ደምረው አጣምረው የሚሰሩ ከሆነ ሀገር መለወጥ፣ ቤተሰብ መለወጥ፣ ራስ መለወጥ፣ ለአፍሪካ ምልክትና ምሳሌ መሆን ይችላሉ። ነገር ግን በፈጠራ ውስጥ አንዳንዴ አእምሮ ብቻውን ፈጥኖ እጅ የሚዘገይ ከሆነ፣ እጅ እየሞከረ ልብ የሚዘገይ ከሆነ ሙሉ በሙሉ ግቡን ሊመታ አይችልም። ሶስቱም H ኦች head፣ heart እና hand ሲጣመሩ ግን ልክ እንደናንተ እጅግ አስደማሚና አመርቂ ስራዎች ማየት ማሳየት የሚችሉ ወጣቶች በሀገራችን ይበራከታሉ። ያም ነው የብልጽግና መሰረት የሚሆነው።
መልካም፣ እንግዲህ ሳሙኤል፣ ያው የፈጠራ ውጤቶች ሀገሪቱ ለያዘችው የብልጽግና ጉዞም ደግሞ በእጅጉ የሚጠቅም ጉዳይ እንደሆነ በሚታመንም ነገር ነው። ጠቅላይ ሚኒስትሩም ይህን ነገር በመድረኩ እንዳነሱ እንገምታለን። ከዚህ ጋር በተገናኘ ያሉ ጉዳዮችስ ምን ምንድን ናቸው ማለት ይቻላል?
አዎ፣ ሀገሪቱ የወጠነችው የብልጽግና ውጥን ወይም የአፍሪካዊት የብልጽግና ተምሳሌትን ለመፍጠር ወይም ደግሞ እውን ለማድረግ የተለያዩ ስራዎች እየተከናወኑ እንደሆነ እናውቃለን። ነገር ግን ጠቅላይ ሚኒስትሩ ሲያነሱ ሀገር ከስራ ፈጣሪዎች ወይንም startup ኦች ውጪ ማደግ አትችልም ብለዋል። በተለይም በ10 ዓመት የልማት ውጥን ውስጥ ከተያዙ አምስት አንኳር ጉዳዮች ወይም pillars ከሚባሉት ምሰሶዎች መካከል ግብርናን ማንሳት እንችላለን፣ ማዕድንን፣ ኢንዱስትሪን እንዲሁም የቱሪዝም ዘርፉን ማንሳት እንችላለን። እነዚህ ዘርፎች ICT ን ጨምሮ ማለት ነው። እነዚህ ዘርፎች ከ startup ኦች ወይም ከስራ ፈጣሪዎች ውጪ እድገት ማስመዝገብ የማይችሉ ናቸው። ሀገሪቱ በግብርናው ዘርፍ የወጠነችው ውጥን አለ። እየተሰሩ ያሉ ስራዎች በአጭር ጊዜ ውስጥ የተመዘገቡ ውጤቶችም አሉ። እነዚህ ስኬቶች በቴክኖሎጂ ሲታገዙ፣ በስራ ፈጣሪዎች ሲታገዙ ደግሞ የሚፈለገው ደረጃ ለመድረስ አመቺ ይሆናል የሚልም መልእክታቸውን እንደዚሁ አንስተዋል። ከዚህ ቀደም በኢንዱስትሪውም ዘርፍ prototype ኦች ወይም ደግሞ ምስለ ምርቶች ነበሩ ለፈጠራ ሲቀርቡ የነበረው፣ ውጭ የነበሩን መልሶ መስራት ወይም ማሻሻል ነበር። አሁን ግን ፋብሪካ ማቆም ተችሏል ብሏል። ማሽነሪዎቹም እዚሁ የሚሰሩ፣ ፋብሪካው ተገንብቶ ማሽነሪዎቹንም እኛው ሀገር መገጣጠም ችለናል ብሏል። ይህንንም ማጎልበት ይገባል። ከሰሞኑ እንደሚታወቀው በቻይና የአፍሪካ ቻይና እንዲሁ summit ወይም ጉባኤ ላይ እንደነበሩ ይታወሳል። በዛም ኢትዮጵያ credit ከተሰጧት ዘርፎች መካከል እንዲህ ያሉ ስራ ፈጠራዎች 5 ሚሊዮን coder ኦችን ለማሰልጠን የተወጠነው ውጥን አለ። በግብርናው ዘርፍ በአረንጓዴ አሻራ የተሰሩ ስራዎችም እንደዚሁ እውቅና መሰጠታቸውን አንስቷል። ኢትዮጵያ ካሉባት ፈተናዎች እየተላቀቀች፣ ችግሮችን እያለፈች የምትፈልገው ደረጃ ላይ ትደርሳለች። እናንተም ወጣቶች ናችሁ፣ ብዙ ተግዳሮቶች ይገጥሟችኋል። እነዚህን ፈተናዎች አልፋችሁ ግን ወደ ስኬት መጠጋት ትችላላችሁ ብሏል። አደራም ብሏቸዋል። ይህንን መልእክታቸውን እንከታተል።
ከናንተ መፍጠር በላይ አዳጋች የሚሆነው እህት፣ ወንድም፣ አባት፣ እናት፣ ጎረቤት፣ ሁሉም ሰው አይሳካልህም፣ ይህን ቆርቆሮ አትሰብስብ፣ ይህን ኮቾንቾላ አትሰብስብ፣ እባክህን ትምህርት ተማር የማይላችሁ የማያደናቅፍ ሰው የለም። ታውቁታላችሁ። በዚያ ሁሉ ውስጥ አልፋችሁ ፋብሪካ ሰርታችኋል። ኢትዮጵያ ዛሬ አይሳካላትም፣ አትሻገርም፣ አትበለጽግም፣ አይሆንላትም የሚሉ በጣም በርካታ ከቅርብም ከሩቅም ከእህትም ከወንድምም ይሰማል። ኢትዮጵያ የእናንተን አርአያ ትከተላለች። እነዚህ ነገሮች ወደ ጎን ትታ ትሻገራለች። እናንተ ፋብሪካ ሰርታችኋል። እናንተ ፋብሪካ ሰርታችኋል። እኛ ደግሞ የምትኮሩባትን ሀገር መሰረት እንጥልላችኋለን። ኢትዮጵያ የጀመረችውን የመበልጸግ፣ የማደግ፣ የመሻገር፣ የማለፍ ጉዞ አትችሉም የሚል ዜና እናንተን እንዳላቆመው እኛን አያቆመንም። በትብብር ሀገራችን ኢትዮጵያ ለልጆቿ የኩራት ምንጭ እንድትሆን፣ ለአፍሪካ የነጻነት ብቻ ሳይሆን የልማት ምሳሌም እንድትሆን በጋራ በትብብር በቀና መንፈስ እንድንሰራ አደራ ልላችሁ እፈልጋለሁ።
እንግዲህ እነዚህ ወጣቶች የጠቅላይ ሚኒስትሩን አደራ ተቀብለው በተለያዩ አጋጣሚ የሚነሱ ነገሮች አሉ፣ ተስፋ የሚያስቆርጡም ከመንገድ እንዲቀሩ የሚያደርጉ፣ እነዛን ሁሉ ተሻግረው ነው እዚህ የደረሱትና ከዚህ በኋላ የተሻለ ስኬት እንደሚያስመዘግቡም ይጠበቃል። በጥቅሉ ግን ከመድረኩ አጠቃላይ መረጃዎች አንጻር ምን ብለን ማጠቃለል እንችላለን?
አዎ፣ እንዲህ ያለ መድረክ ለመጀመሪያ ጊዜ ነው ሲዘጋጅ። ወጣት ስራ ፈጣሪዎችን ለማበረታታት በ summer camp ለአንድ ዓመት እንግዲህ በአንድ ቦታ ሆነው የስራ ፈጠራቸው ላይ ብቻ ትኩረታቸውን አድርገው እንዲሰሩ ሲደረግ ለመጀመሪያ ጊዜ ነው። በዛሬው ዕለት የሁለተኛው መርሃ ግብር ማስጀመሪያም እንዲሁ በጠቅላይ ሚኒስትሩ ይፋ ተደርጓል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በዚሁ ወቅት እንዳነሱት ጥራት፣ ችግር ፈቺነትና ተወዳዳሪነት በዋነኝነት ትኩረት ተሰጥቷቸው ከዚህ በኋላም ወጣት ስራ ፈጣሪዎች ላይ ትኩረት ተሰጥቶ ይሰራል ብሏል። በዋነኝነት የዛሬው መርሃ ግብር እዚህ ላይ ትኩረቱን አድርጓል።
እጅግ በጣም አመሰግናለሁ ሳሙኤል አጎስ ለመረጃው። መልካም ምሽት ይሁን።
አመሰግናለሁ።
እንቀጥላለን። የተከበራችሁ ተመልካቾች፣ በዝርዝር ወደምንመለከተው ቀጣይ ጉዳያችን አልፈናል።